አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት።
Hello።
Hello።
አቤት። Hello።
አጠገብሽ ያለውን ዝጊው።
እሺ።
ሰላም፣ እንዴት ደህና ናችሁ?
መምህር እንዴት ነው? እግዚአብሔር ይመስገን ደህና ነን። ሰላም ነው ወይ?
አለሁ፣ እግዚአብሔር ይመስገን።
በእውነት ወለተ ሐዋርያት እባላለሁ። ትንሽ አማርኛ አልችልም ብዙ።
አይ ትችያለሽ።
እሺ መምህርዬ።
እሺ።
እኔም አንድ ጊዜ ህልም
አይዞሽ፣ ደህና ነሽ ግን? ደህና ነሽ ወይ? መጀመሪያ
እግዚአብሔር ይመስገን ደህና ነኝ።
ከየት ነው የምትደውይው?
ከሳዑዲ አረቢያ።
ሳዑዲ አረቢያ። መልካም። ሳዑዲ አረቢያ እህትና ወንድሞቻችን እንዴት ናቸው? እየተፈቱ ነው?
እግዚአብሔር ይመስገን ሰላም ነን።
እየተፈቱ ነው እህትና ወንድሞቻችን?
አረ በእውነት ጸሎት አድርጉልን እንጂ።
አዎ፣ ግን ሰሞኑን ጥሩ ዜና አለ ምናምን እያሉ እያወሩ ነበረ።
በእውነት ዜናው ጥሩ አይደለም። ተፍትሽም አለ አሁንም። ከዛም ሰውን እስር ቤትም እየሞተ ነው። በአረብ ብዙ በእውነት ክፉ አለ፣ ብዙ አይደለም።
እናንተ እንዴት ተረፋችሁ ግን?
እና አለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም።
እየሰማሽኝ አይደለም። ለማንኛውም እሺ፣ እስቲ እንድትረጋጊ ብዬ ነው ያዋራሁሽ። በስነ ስርዓቱ ሳውዲ አረቢያ ውስጥ ስላሉ እህትና ወንድሞቻችን ፕሮግራም አድርጌ ያዘጋጀሁት ነገር ስላለ በዛ ላይ እናወራበታለን። ምንድን ነው የምታወሪን ዛሬ አንቺ?
ዛሬ በእውነት አንድ ጊዜ በህልሜም ልጆች አሉኝ። ከዛውን ታላቋ ልጅ ማለት ነው በህልሜን ልጅሽን ልትሰዋ ነው ምናምን አለኝና ከዛ ጠባቋን ቅዱስ ቂርቆስ ነው አለኝ።
ልትናገር ያሰብሽውን ነገር ተናገር። ያዞሽ ምንም አትጨናነቂ።
እሺ፣ ከዛ እኔ
አማርኛ ተቸግረሽ እንደሆነ ይገባኛል፣ ግን አትጨናነቂ። እያማተብሽም ቢሆን ተናገሪ።
ከዛ እኔም እናቴ ናት የምትለኝ። ከዛ ምግባው ደግሞ ቅጠልና የሆነን ዱቄት ማለት ነው። ያው ከዛ ነው የምትበላው፣ ሰማዕታት ልትሆን ነው አለኝ። ከዛ ጠባቋ ደግሞ ቅዱስ
ቂርቆስ።
ቂርቆስ። ከዛም ሄደትና አቤት ما حطيت نخفي هنا في ከዛም እኔም ስትሰዋ አየሁት። ከዛ ካየሁት በኋላ ግን ምንድን ነው ይህን ከእንቅልፍን ተነሳሁ።
አዎ፣ የማ ልጅ ናት?
የራሴ ልጅ ናት።
የት ነች ያለችው?
አሁን 6 ዓመቷና ከኢትዮጵያ ናት ያለት።
ኢትዮጵያ። አይ እንትን ቅዱስ ቂርቆስ፣ ሕፃነ ቂርቆስ ልጅሽን እየጠበቀልሽ እንደሆነና አንቺም ደግሞ ለልጅሽ ወደ ሕፃነ ቂርቆስ ማመልከት፣ እባክህን ልጄን ጠብቅልኝ ብለሽ ማመልከት እንዳለብሽ ነው የሚያሳየው። ተጨንቀሽ ከነበረ፣ ልጄ ማን ነው የሚጠብቅልኝ እያልሽ በጣም አስበሽ ተጨንቀሽ ከነበረ መልስን ያገኘሽው፣ ግን ደግሞ መስዋዕት እንደምትሆን ብዙ ችግር እንደሚገጥማት ያየሽው በሕይወቷ ላይ ፈተና እንዳለና ያንን ፈተና ደግሞ የምትወጣው በአንቺ ጸሎት እንደሆነ ለማሳየት ነው። አንቺ እየጸለይሽላት ወደ ሕፃነ ቂርቆስ ልጄን ጠብቅልኝ ብለሽ ማሳወቅ እንዳለብሽ ማሳያ ነው። ዝም ብሎ አያሳይሽም።
እኔም በጣም
ስንት ዓመቷ ነው?
6 ዓመቷ ነው። ከዛም እኔም እናቴ ያምል አምልኮት ናምለኸት ነብራ ካብካ ናምለኸት ድማ ሕዚ ቅዱስ ቁርባን ገለወስዳ።
አማርኛ ትችያለሽ። ህልም ስለሆነ ሰው መስማት አለበት የግድ። ለዚህ ነው አማርኛ አውሪ የምልሽ።
እሺ። እናቴ ደግሞ አምልኮት ምናምን እያመለከት ነበር። ከዛ አሁን ተነሳለች፣ ንስሐን ገብታለች። ቅዱስ ቁርባኑ እየወሰደች ነው። ልጇ ደግሞ 6 ዓመት ከ7 ወር ምናምን ትሆናለች። ከዛ እኔም እየተጨነቅሁ ወደ ልጅ ሊሄድ ነው።
ስለተጨነቅሽ ነው። ግን ልጅቷ በእግዚአብሔር ዓይን የታየች ወይም ደግሞ እግዚአብሔር ቅዱሳን ወይም መላእክት እንደሚጠብቋት ማሳያ ስለሆነ ምንም መጨነቅ እንደሌለብሽ፣ በሕይወት ብትኖርም የሚጠብቃት አለ፣ ብትሞትም ሰማዕት ነው የምትሆነው። ምንም አዲስ ነገር የለም ማለት ነው እና አትጨናነቂ። በህልም ሰማዕትነትን ማየት ማለት በእግዚአብሔር ጥበቃ ውስጥ መሆን፣ መመረጥ፣ መታደል መሆን ማሳየት ነው። ይሄ ነው።
አመሰግናለሁ። አንድ
ቆይ ቆይ፣ ሌላው ደግሞ በልጅሽ በኩል ሰማዕትነትን ያየሽው ልጅሽ ራሷን ሳትሆን አንቺ ጋር ያለው መንፈስ ቅዱስ፣ አንቺ ጋር ያለው የእግዚአብሔር ኃይል ከልጅነትሽ ጀምሮ ሲጠብቅሽ የነበረው ለዚሁ ዓላማ የታቀድሽና አንቺም በሃይማኖትሽ ጽናት ውስጥ መሆን እንደሚገባሽ፣ ልክ በድሮ ጊዜ አንገታቸው ላይ ቢላ ተደርጎ ሰማዕት የሆኑ እንደነበሩ ሰዎች አንቺ ደግሞ በራስሽ ሕይወት ውስጥ ዋጋ የምትከፊበት ወይም መስዋዕትነትን የምትከፊበት አንድ የሆነ ጉዳይ አለ ማለት ነው። የኑሮ ጉዳይ፣ ትዳር ሊሆን ይችላል። አንድ የሆነ መከራን ጸሎት አድርገሽ ጸልየሽ ማለፍ እንደሚገባሽ ማሳያም ጭምር ነው።
እሺ መምህሬ፣ አንድ ጊዜ ደግሞ ሱባኤ ገብቼ ነበር። ከዛ ከገባሁት በ7 ቀን ልጨርስ ማለት ነው። በህልሜ ማለት ነው። ለእናቴ ነው የገባላት፣ ለራሴ አይደለም። እናቴ ጠብቅልኝ ጌታ ሆይ፣ በሰው አድርጎ እንዳያሳሳት ብዬ ገባህላት። ከዛ ከገባሁት በህልሜን የሰነ ጎልጎልታ ጸሎት በጣም እወዳለሁ። ከዛ ጸልዬ ትንሽ ተኛሁ። ከተኛሁ በኋላ ከዛም ወደ እየሄድን ከእናቴ ጋር ኧረ በዜማ እሰማለሁ፣ ሰነ ጎልጎልታ ማለት ነው። በዜማ በጣም ደስ የሚል በዜማ ሰማሁት። ከዛ እናቴ ደግሞ በደንብ አድርገሽን ስሙ፣ ነጠላሽን ምናምን አመጣልሻለሁ ብዬ ሰጠኋት። ከዛ ቁጭ ብያ እየሰማት እኔ ደግሞ በጣም ደስ በለኝ ዜማው ምንድን ነው ይህን? ከዛ ከእንቅልፌ እኔን ተኛ
ነቃሽ ማለት አዎ፣ በህልም ጸሎት መጸለይ፣ በህልም መዝሙር ማዳመጥ፣ መዝሙር መዘመር፣ እንደዚህ በህብረት የሚደረጉ ነገሮችን በህልም ማየት ማለት ልታደርጊ የሚገባሽ ነገር ጥቆማ ነው።
ተነሳሁ።
በህይወትሽ ላይ አንድ ነገር ማድረግ አለብሽ። ብትጸልይ መፍትሄ አለው። ከልብሽ ሆነሽ ጸልይ ማለት ነው። ግን በዜማ መስማትሽ ደግሞ ሁልጊዜ ዜማ ስንሰማ ወይም ዘፈን ስንሰማ ደስ እንደሚለን ጸሎቱንም ሁልጊዜ ጸልዩ። ልክ እንደ ማንኛውም አይነት ሁልጊዜ ስትሰሚው፣ አሁን በታክሲ ውስጥም ሄድን የትም መንገድ ላይ ስንሄድ መዝሙሩም ይሁን ዘፈን ወይም ዜማ ስንሰማ ሳናስተውለው እንደ እንጉርጉሮ ነገር እናደርገዋለን። ይሄንንም ጸሎት ደግሞ ልክ እንደዚሁ መዝሙር በሄድሽበት ልትጠሪው ይገባል። በጸሎቱ ተማጸኚ፣ መፍትሄ ታገኝበታለሽ ማለት ነው። ከእመቤታችን አንድ ልትጠይቂ የሚገባሽ ጉዳይ አለ ወይ? ያሳሰበሽን ጉዳይ እመቤታችንን ተማጸኛት፣ መልስ ይመለስልሻል ማለት ነው።
እሱማ እኔ ስጸልይ ሁሉም ጊዜ በቃ ይረብሸኛል።
ቆይ አዳምጪ። እጃችንን ዘርግተን ወይም ደግሞ ስንጸልይ፣ ስናስቀድስ፣ ስንሰግድ ምናምን በህልም ካየን ተነስ፣ አትተኛ፣ ጀምር፣ ከአንተ ጋር ነኝ ያለሁት፣ አንድ ልትጸልይበት የሚገባ በህይወት ላይ የመጣ አንድ ጉዳይ አለ ብሎ እየቀሰቀሰን እያመለከተን ያለው፣ በተለይ ማንጸልይ ከሆነ ማለት ነው።
መጸለይ እኮ እጸልያለሁ፣ እግዚአብሔር ይመስገን። ግን በህልሜ እንደሆነ ሁሉም ጊዜ ማቴዎስ ወንጌልም ሁሉም በህልሜ ነው ማነበቡ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ሀደም ምንድን ነው ስሙ የሆነው እንጃ፣ ሁሉም ጊዜ አነበብኩ።
አንቀጸ ብፁዓን።
ምዕራፍ 5 ሁሉም አንድ ጊዜ አነበብኩት አደርኩት። ከዛ ምንድን ነው ይሄ ምናምን እያልኩ ሳስብ።
ምዕራፍ 5 ማለት የሚያስታርቁ ብፁዓን ናቸው፣ የዋሆች እግዚአብሔርን ያዩታል፣ ልባቸው ንጹሕ እንደሆነ የሚናገርባቸው የብፁዓን ብፁዓን ብፁዓን እያለ የሚናገርበት ቦታ ነው። ስለዚህ አንቺ ከዛ ውስጥ በየዋህነት እግዚአብሔር የሆነ ነገር ሊገልጥልሽ የፈለገው ሊያስተምርሽ የፈለገው ነገር ይኖራል እና ይሄን እንድታስቢ ይሄን እንድታይ የፈለገበትም ደግሞ ምንድን ነው፣ አንቺ ጋር የጎደለ ነገር ይኖራል። ጥቆማ እየሰጠሽ ነው። እነዛን ላንብብልሽ። ለምሳሌ ማቴዎስ ወንጌል ምዕራፍ 5ን፣ አጋጣሚ ሞባይል ስለሆነ አጠገብ ያለው፣ ምኑን እንድታስተዊ እንደፈለገ እግዚአብሔር እንድታውቂ ማቴዎስ 5 ምን ይላል? አፉንም ከፍቶ አስተማራቸው እንዲህም አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያትን የእነሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ እግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ እያለ ይቀጥላል። ይሄ ምን ማለት ነው? አንቺ ራስሽን እንድትፈትሺ ነው። ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው ሲል እውቀት ከሌለሽ፣ ምንም አይነት ደግሞ ችግር ማትፈጥሪ የዋህና ቅን ሰው ከሆንሽ በመንፈስ ድህነት ማለት ያ ነው። የመንፈስ ድህነት ማለት ምንም አይነት በሰው ላይ ክፉ አለማሰብ፣ ሌሎች መጥፎ ነገሮች አንቺ ውስጥ እንዳይኖሩ የምትመኝ ከሆነ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናትና። የሚያዝኑ ብፁዓን ናቸው ሲል አዝነሽ ከሆነ ትጽናኛለሽ። ስለዚህ ራስሽን በዚህ ውስጥ ታገኘዋለሽ። ከነዚህ እስከ ቁጥር 11 ድረስ የተጻፉት በሙሉ ራስሽን check የምታደርጊበት ነው። የዋህ ከሆንሽ የዋህነትሽ ዝም ብሎ የዋህነት አይደለም፣ ዋጋ የሚያሰጥሽ ዋጋ የምታገኝበት ነው። ጽድቅም በጽድቅ የሚራቡ ይላል። እግዚአብሔርን ለማግኘት ስጋው ደሙ ለመቀበል የምትመኝ፣ የምትራቢ፣ የምትጠሚ ከሆንሽ መተሽ ስጋው ደሙ ስትቀበይ ዋጋ እንደምታገኝ ማዘን እንደሌለብሽ እያስተማረሽ ነው። እና በህልምሽ የምታያቸውን የመጽሐፍ ቅዱስ ክፍሎች ከእንቅልፍሽ ከነቃሽ በኋላ ደግመሽ ደግመሽ ማንበብ አለብሽ ማለት ነው። ማንበብና መጻፍ ማትችይ ነሽ ወይስ ትችያለሽ?
አይ እችላለሁ፣ ግን ማለት እውቀት የለኝም። ዝም ብዬ ጸልዬ ጸልዬ መተኛት ነው መትናት፣ ግን ሁሉም ደስ ይለኛል።
ስንት ድረስ ተምረሻል?
ኧረ በእውነት ስምንተኛ ደርሻለሁ፣ ግን ምንም አላውቅም። ስምንተኛ ስደርስ አሁን ትምህርት ዋትስአፕ ማህበር ስገባ ነው የከፈተልኝ እንጂ ምንም ABCD አላውቅም፣ ህሁ አላውቅም። ደፍቶኛል በእውነት።
ስለዚህ ነው በህልም የሚያስተምርሽ። እና ብትቺ የአውዲዮ መጽሐፍ ቅዱስ ትረካ የምታገኝ ከሆነ ወይም ደግሞ ሰው እንዲያነብልሽ አድርገሽ መጽሐፍ ቅዱስ አንብቡልኝ ብለሽ በህልምሽ የምታየውን ክፍል ብቻ ደውለሽ አንብባችሁ በቴሌግራም ድምፁን ላኩልኝ ብለሽ ማዘዝ ነው። ከዛ ያንን ማዳመጥ አለብሽ።
ሌላ ደግሞ መጽሐፍ ሳሙኤል ቀዳማዊ 2 ማለት ሳሙኤል ምዕራፍ 2 ቀደማው ማለት ነው። እሱም ምዕራፍ 2ም ያነበ ሀናን ስትጸልይ ማለት ነው። እዛው አንድ ጊዜ ሰው ከሱባኤ ምናምን ገብቼ ያነበብኩት።
ስለዚህ ከአንቺ ጋር በተያያዘ የሆነ ልትጸልይበት የሚገባ ጉዳይ አለ። የሳሙኤል እናት የሕልቃና ሚስት መታ ስትጸልይ እግዚአብሔር የሰማት እንደሰከረ ሰው ስለምትጸልይ ነው። እሷ ስትጸልይ የገዳም የቤተክርስቲያኑ ካህኑ ኤሊ ምን አላት? አንቺ ሰው ለምንድን ነው እንደሰከረ ሰው የምትጸልይው? ለምንድን ነው የምትጮኺው? ሲላት አይ እኔስ አልሰከርኩም ወይን ጠጅም አልጠጣሁም አለችው። እና እግዚአብሔር ጸሎቴ እንዲሰማኝ ነው፣ ልጅ የለኝም፣ በጣም መሮኛል፣ መካን እያሉኝ በቅሎ እያሉ እየሰደቡኝ ነው ብላ ጮኸች ይላል። ስለዚህ በተቻለሽ መጠን እግዚአብሔር ለአንቺ ሊነግርሽ የፈለገውን ነገር ለማወቅ መሞከር አለብሽ። ስትጸልይ እሷ እግዚአብሔር ፊት ስትጸልይ የእውነቷን ነበር የምትጸልየው፣ እግዚአብሔርም ደግሞ ሰማት ይላል።
እሺ መምህር፣ አንድ ጥያቄ ያለን ጠይቀህ፣ መቼም ከአፍን ስንሰማው እንጂ ካልሰማውን ብዙ ነገር እናገራለን። ከዛ የሆነ ማህበር ዋትስአፕ ቴሌግራም አለ፣ የማህበር መድኃኔዓለም እና ቅድስት ድንግል ማርያም፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ ያለው ማለት ነው። ከሷ ማለት ስተ መምህር ግርማ፣ መምህር ምህረት አብ ምናምን በጸሎት ሲሳሰቡ ሰምቻለሁ። ከዛ ሌላም እሷትም ሃይማኖቱ ኦርቶዶክስ ተዋህዶ ነው እንጂ ኦርቶዶክስ አይደለምን ይላሉ። ምንድን ነው ይሄ ማለት ብዙ
ምንም ሌላ ነገር የለውም። በቃ በፍልስፍና የሰከሩ ሰዎች ናቸው። ሌላ ነገር የለውም። ኦርቶዶክስ አይደለሁም ተዋህዶ ነኝ የሚሉት የእህተ ማርያም ግሩፖች ናቸው። አዲስ የመጣ ፍልስፍና ነው። ኦርቶዶክስ አይደለም ቀርቶ ክርስቲያንም ኦርቶዶክስ ተዋህዶ ቤተክርስቲያን ተብለን የምንጠራው እኛ አሁን ለምሳሌ ኦርቶዶክስ ማለት የቃሉ ትርጉም ቀጥተኛ ማለት ነው። ሌላ ነገር የለውም። ተዋህዶም አልሽው ኦርቶዶክስም አልሽው ለውጥ የለውም። ግን ኦርቶዶክስ የሚለውን ቋንቋ መጠቀም ያልፈለጉት መለየት ስለፈለጉ በምን እንለይ ለማለት ስለፈለጉ ነው። በቃ እነሱ ሀሳባቸውን አካሄዳቸውን መለየት ፈልገዋል ከኛ። ስለዚህ ይሄንን ይዘን እንውጣ ብሎ ያመጡት ቋንቋ እንጂ ኦርቶ ማለት ቀጥተኛ ነው። ዶክስ ደግሞ እምነት ነው። ቀጥተኛ እምነት ማለት ነው። ሌላ ነገር የለውም። ስለዚህ በዚህ ብዙም ሀሳብ አይግባሽ። ራሳቸውን ለመለየት ያወጡት ስም እንጂ ኦርቶዶክስም ተዋህዶም ክርስቲያንም የኛ ስም ነው፣ የራሳችን ስም ነው።
እሱስ ነው። ግን ትምህርቱን ማለት እያዳመጠን ነው፣ እየሰማን ነው፣ እየተማርን ነው። ግን በሌላ መምህራችን ደግሞ እነዚህንን ጥሩ አይደለሙ፣ እንደዚህ ናቸው፣ እንደዚህ ናቸው እያለን ነው። እና እኛ ደግሞ መንጎኛን እየሆንን
እንደዚህ የሚሉት
መምህራን አሉ፣ ኦርቶዶክስ ተዋህዶ ማለት ነው። ሁሉም ብዙ ተጠቅመናል። ከዛ ምን እየተማርነን ነበር። ከዛ ግን ተዋህዶ እንጂ ኦርቶዶክስ ግን የኛ አይደለችም ብሎም ይክዱታል።
ይኸውልሽ ይሄ የእህተ ማርያም group አባላት ናቸው እንደዚህ የሚሉት። በቃ ኦርቶዶክስ አቡነ ጎርጎሪዮስ የሞቱት ጳጳስ የማህበረ ቅዱሳን መስራች የሚባሉት አባት መጽሐፋቸው ላይ ኢትዮጵያ ታሪክ በዓለም መድረክና የዓለም የቤተክርስቲያን ታሪክ በዓለም መድረክና የቤተክርስቲያን ታሪክ በኢትዮጵያ የሚለው መጽሐፋቸው ላይ ኦርቶዶክስ የሚለው ቋንቋ የመጣው ቅርብ ጊዜ ነው፣ ድሮ እምነታችን ተዋህዶ ነው ብሎ ተናግረዋል። ይሄ ግን ኦርቶዶክስ አንባልም ትክክል አይደለም ማለታቸው አይደለም። ኦርቶዶክስ የሚለው ቋንቋ ቀጥተኛ እምነት መሆናችንን ከኦሪየንታል አብያተ ክርስቲያናት ጋር አንድ የሚያደርገን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ፣ የግብፅ፣ የሁሉም ኦርቶዶክስ የሚለው ምንድን ነው? አንድ ኦሪየንታሎች አምስት ስድስት ነን አሁን ከኤርትራ ጋር የሚያጠቃልለን አጠቃላይ ስማችን ነው። እና ተዋህዶ የሚለው ከክርስቶስ የባህሪ ትምህርት ጋር አያይዘን ነው። ኦርቶዶክስ የሚለው ደግሞ የእምነቱን የቀጥተኛነቱን ለማሳየት ነው። ሁለት ትርጉም ያለው ኦርቶዶክስ የሚለው ቀጥተኛ እምነት መሆኑን፣ ተዋህዶ የሚለው ደግሞ በኢየሱስ ክርስቶስ የባህሪ አስተምህሮ ላይ በቃ ሌላ ነገር የለውም። ኦርቶዶክስም አልሽው ተዋህዶም አልሽው ምንም ለውጥ የለውም። እንኳን እሱ ቀርቶ ምን ነው ስንት ስንት ነገር እኮ አለ በቤተ ክርስቲያናችን ውስጥ ስንት የምንነጋገርበት ጉዳይ ያለ ኦርቶዶክስ አይደለንም ተዋህዶ ነን፣ ተዋህዶ አይደለንም ኦርቶዶክስ ነን የሚለው ቋንቋ እንኳን ሊያከራክር ቀርቶ በአእምሯችንም ልናስበው የሚገባም አይደለም። ምክንያቱም ስጋና ደሙ እስካሁን ድረስ ስራውን እየሰራ ነው። ለምሳሌ ቅርብ ጊዜ ማለት ነው ስጋ ወደሙን የሚቀበሉ ሰዎች በቤተ ክርስቲያን ላይ የመሰከሯቸው ምስክር በዚህ ዩቲዩብ ብቻ ከ6,000 ሰዎች በላይ ቆርበዋል። ህይወታቸው ተቀይሯል። እግዚአብሔር ስለታቸውን ሰምቷቸዋል። ቤተ ክርስቲያን መጥተው ስለት ያስገባሉ። ስጋ ወደሙን ሲቀበሉ ህይወታቸው ተቀይሯል። ተአምራት ያዩም ሰዎች።